ውድ ቤተሰቦቼ እንግዲህ ዛሬ በአብርሽ ቤት የተለቀቀ ቪዲዮ አይታችሁታል ብዬ ተስፋ አረጋለሁ። በዚሁ አጋጣሚ ሩታ ዛሬ የወሰነችውና ያወራችው ንግግር በጣም ደስ የሚል ንግግር ነበረ። ያው ልብ ቢያምም ምንም ማለት አይቻልም እና በዚሁ አጋጣሚ ደግሞ ያረገችው ነገር የወሰነችው ውሳኔዋ ከሆነ በጣም ደስ ይላል ማለት ነው። ምክንያቱም ፍቅር ለአብርሽ ስሜት እንዳላት ያስታውቅባታል ማለት ነው። በዛ ማለፈም ደግሞ እሷም ስሜት አለች ስትላት ምንም አይነት መልስ አልሰጠቻትም። በዝምታ ነው ያለፈቻት ማለት ነው። እና በዚሁ አጋጣሚ ሩታ ውሳኔሽ ከሆነ እባክሽ ውሳኔሽን አንድ አርገሽ ሂጂ ማለት ነው። ምክንያቱም እዚህ ጋር ውሳኔ ካልሆነ አንቺ የምትሄጂ ካልሆነ ወይም ደግሞ አብርሽን የምትፈልጊ ከሆነ ወይም አንቺም አብርሽም ተሸንፋችሁ ብዙ የሚጎዱ እህቶችም አሉ። ብዙ ቤተሰብ እየተጎዳ ስለሆነ ታርቃችሁና ሰላም ፍጠሩ፣ ቤታችሁን ምሩ፣ ትዳራችሁን ምሩ ማለት ነው። አይ ሜ ነገር ከሱ ጋር አልፈልግም ካልሽ፣ ከሱ ጋር ደግሞ መቀጠል አልፈልግም፣ እኔን ገፍቶኝ እንዴት እንደዚህ ነገር ብለሽ ለጥፋቱ ይቅርታ ካላረግሽለት ጎቶኛል ካልሽ ሩታ እባክሽን በቃ ይብቃሽ። ሩታ በጣም እየበዛ ነው አሁን፣ እውነት በዝተዋል። በቃ ይብቃሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና እኔ ልቤ በጣም ተከፍቶኛል፣ ከፍቶኛልም አዝኛለሁም። ግን ይሄንም ስል ለምን ይህን አክል ለሩታ ይብቃሽ ትያታለሽ አትበሉ። ምክንያቱም በመሀል የተንጠለጠለችው ያለችው ሩታ ናት ማለት ነው። ከዛ አንዱ ይሰድባታል፣ ከዚህ የሆነ ነገር ይላታል። ያንን ሁሉ በቃ አንድ ውሳኔዋ ቆርጣ ለእሷ የተሻለ ህይወት ይሰጣታል ነገ ማለት ነው። ህይወት ይቀጥላል፣ እንደዚህ ሆና አትቀርም ማለት ነው። ምክንያቱም የዛሬውን አይደለም ማየት ያለብን እኛ የነገያችን ነው ማየት ያለብን ማለት ነው። ከሱም የተሻለ አብርሽም ቢሆን ከሩታም የተሻለ ህይወት ሊኖር ይችላል። ሩታም እንደዛው ማለት ነው። በቃ ፍቅርና አብርሽ ይፈላለጋሉ አይደል? ይኑሩ አንድ ላይ። እሷ ደግሞ ከህይወታቸው ወጥታ የራሷን ህይወት ያለችበት መንገድ ብትሄድ በጣም ደስ ይለኛል። ምክንያቱም ለትዳር ሁለት አባቱ ነው። ወይ አብርሽ ተሸንፎ ይቅርታ አልጠየቀም፣ ወይም ደግሞ ሩታ ተሸንፋ ላጠፋውን ነገር እሺ በቃ ብላ ቤቴ ልግባ ልታረቅ አላለችም። ሁሌ በክርክር ከሚሆን በክርክር መሀል ደግሞ ወይም በሚሰራው ስራ ደግሞ የተጎዳችው ያለችው ሩታ ናት ማለት ነው። እና ሩታዬ በዚሁ አጋጣሚ ራስሽን ቆፍጠና አድርገሽ በቃ ራስሽን ማንም እንዳይነካሽ ራስሽን አስከብረሽ የምትሄጅበትም ካለ መሄድ፣ ማትሄጅበትም ከሆነ በቃ አንድ ውሳኔ ወስነሽ መቀመጥ ማለት ነው። ምክንያቱም ያም ይመጣል ባንቺ ነው የሚነግደው፣ ይሄም ይመጣል ባንቺ ስም ነው የሚሰራው፣ ያንም እኔ ቤት አየዋት ይላል። በቃ ብዙ ነገር ስለሆነ ሴትነትሽን አክብሪ እባክሽ ሩታዬ ማለት ነው። አክብረሽ ራስሽን ተከብረሽ በራስሽን YouTube ስራሽን እየሰራሽ ቀጥይ ማለት ነው። ካልሆነ ደግሞ ይሄ ህይወት በቃኝ፣ እኔ አልፈልገውም፣ በጣም ውስጤ ነክቶኛል፣ ስሜታዊ ሆኛለሁ፣ ስሜቴ የእኔን ስሜት የሚረዳኝ የለም ካልሽ በቃ ያልሽውን ቦታ በተግባር አሳይተሽ ሂጂ ማለት ነው። በቃ ላትመለሺም ተመለሺም አልልሽም፣ ሂጂ በቃ ይብቃሽ ማለት ነው። ምክንያቱም በቃ ያንቺ ህይወት እኮ ምንም ነገር የለውም። እዚህ ጋር ተስፋ የሌለው ህይወት ነው የምትኖሪው። ለምን ብትይ አብርሽም ልታለቅስ አይገባህም ወንድሜ። በቃ ምክንያቱም አንተ የፈለግከው ነገር ነው እንጂ አብርሽ ይሄ ነገር እንደዚህ ረጅም ነገር አንተ ረጅም እንዲሆን ስለፈለግከው ነው እንጂ ሊሄድ እንደፈለግክ ነው እንጂ አብርሽ ይሄን ሁሉ ሰው ሲለምንህ አባትህ እህቶችህ ይሄን ያክል ሲሆኑልህ አንተም የሆነ መፍትሄ ትፈጥር ነበር እና የሆነ መፍትሄ ትፈጥር ነበር አብርሽ ማለት ነው። ምክንያቱም እዚህ ጋር ሁለታችሁም አልሸነፍ ባይ ልብ ይዛችሁ የሚሆን ነገር የለም። ወይ አብርሽ አይሸነፍ ወይ ሩታ አትሸነፍ ማለት ነው። ግን በመሀል በሩታ ላይ መጥፎ ነገር የሚሰራ የምትነገድበት፣ የምትሰደቢው ይህን ሁሉ ማለት ነው ራስሽን ማቆም አለብሽ፣ ራስሽን ማስከበር አለብሽ። በቃ እንዳልሽም እኮ ህይወት ነው። የአንዴ ትጋቢያለሽ፣ ትኖሪያለሽ። ህይወት ደግሞ ከወደዳችሁት ሁሉ አትኖርም። ያንን እያወቅሽ በቃ ሩታዬ፣ ምክንያቱም ስራም ቢሆን ይሄ ነገር አቁሙት፣ በጣም ያስጠላል። ምክንያቱም ግማሹ ስራ ነው ይላል፣ ግማሹ ትክክለኛ ታሪካቸው ነው ይላል። በቃ ማንም የሚጨበጥ ነገር ስለሌለ በቃ ሁሉም ከወደደው ጋር ይኑር። አንቺም ደግሞ ነገ የተሻለ ይሰጥሽ ይሆናል። አብርሽና ፍቅር ደግሞ እንደዚህ ቢቀጥሉ ይቀጥሉ። ምክንያቱም የአብርሽና የፍቅር ህይወት ደግሞ ብዙ ሰው የሚፈልገው ሰው አለ። ያንን ነገር ደግሞ እናንተ አብርሽና ሩታ ጠላት እንዳለባችሁ እና ይህን አክል ደክሜበታለሁ፣ ዋጋ ከፍዬበታለሁ፣ ለምን እንደዚህ ይቀራል ብላችሁ ካላሰባችሁ፣ ለትዳራችሁ ካልተጨነቃችሁ ማንም ሊጨነቅላችሁ አይ እንትን አይልም። ስለዚህ ሩታዬ እኔ አሁን ስለ ሩታ ነው የሚያሳስበኝ ማለት ነው። ሴት ልጅ ነሽና እባክሽ በቃ ሁሉም አንቺ ላይ እዛም የመጣ እዚህም አፉን እንዳይከፍትብሽ ራስሽን አስከብረሽ ሴትነትሽን አስከብረሽ ቆፍጠን ብለሽ የምትሄጂም ከሆነ ሂጂ፣ ማትሄጂም ከሆነ በቃ ወይም ደግሞ ትዳሩን የምትፈልጊ ከሆነ አብርሽን ይቅርታውን ተቀበይ። በቃ እንደውም ይቅርታ ጠይቀሽ እንኳን ወደ ትዳርሽ ተመለሺ ማለት ነው። ከሰው አይን ከሰው ስጋ ወጣች፣ ወረደች፣ አረገዘች፣ ሐኪም ቤት በቃ ብዙ ነገር እየተዋረበች ነው። ያንን ወሬዎች ደግሞ አንቺ መቋጨት አለብሽ፣ በተግባር ማሳየት አለብሽ። እንደ ዛሬ ቆረሽ አይደል በቃ ከሱ ጋር ምንም ነገር መቀጠል አልፈልግም እና አደራም ብለሻት እንዲሽ ሂጂ በቃ። ምክንያቱም ለአንቺ አይደለም ለዚህን ጊዜ ነበር የተጻፈልሽ። ይህን ጊዜ አንድ አመትም የሆነ 2 አመትም የሆነ ከአብርሽ ጋር ኑሪ ብሎሽ ነበር፣ ህይወትሽ ነበረ። ህይወት ይቀጥላል። ፍቅር እስካሁን ድረስ 2 አመት ድረስ ተቀምጣ ይሄኔ አሁን ርስቃ ቢሆን ነው ተመልሳ የመጣችው ማለት ነው። ስለዚህ አሁን እኔ ሩታ ላይ ነው የምፈርደው። ለምን እንደሆነ ታውቃላችሁ? በቃ ወይም ወደ ቤትዋ አብርሽ ከአብርሽ ጋር ታርቃ ያንን ነገር ሰርዛ ቤቷን መግባት አለባት። ያንን ነገር አልሰርዝማ የአብርሽን ደግሞ በዚህን አክል ከሱ ጋር መግባባት አልቻልንም፣ አሁንም ደግሞ ይጎዳኛል፣ ልቤ ተጎድቷል፣ ተሰብሬ ያለው ካለች መንገዷን ቀጥ ብላ ታስተካክል። እውነት በዛሬ እኔ አነጋገሬ ቅር እንዳይላችሁ ማለት ነው። ምክንያቱም comment ም እያየው ነው፣ ብዙ ነው የምትሰደበው። ያንን ስድብ የሰውም ስድብ እኮ አንዳንዴ በቃ ስድብ ሲበዛ እውነቴ ነው የምላችሁ በጣም ይደብራል። ምክንያቱም የሩታ ነገር እንደምታውቁት ማለት ነው ምንም ነገር ባላረገች ነገር ከመሬት ተነስተው ነው የሚሳደቡት። ፍቅር ራሱ ዛሬ እኮ ብላለች፣ አያቸዋ እሷ ትናንትና ቪዲዮ ላይ ነው እርጉዝ ናት ሲባል ስለሰማች ነው። በመሀላችም ደግሞ የፈጠረ ነገር አለ፣ ለዛ ደግሞ አንድ እንድትሆኑ ፈልጋለሁ እያለች ነበረ። እንዳለችም ሩታ ፍቅር በመጀመሪያ ደረጃ ከአብርሽ ይህንን ጉዞ ረጅም ጉዞ ሳትሄድ ማስታረቅ ትችል ነበር። ያንን ደግሞ አላወቀችበትም ማለት ነው። ለምን ማስታረቅሽም ብለን አንጠይቃትም እኛ፣ ምክንያቱም ያላት ስሜት እኛ አናቅም። ሲቀጥል አብርሽና ፍቅር ሌላ ነገር ስሜት የለም ምንም ነገር የሚባል ነገር ይሄ ሊትዋሽም አትችልም። ቪዲዮም አለ በተደጋጋሚ እንኳን ቃል ግባልኝ ላትከዳኝ ምናምን ነገር ብላ እየጠየቀችው ነበረ። ይህን ሁሉ ጊዜ ሲሆኑ እኔ እንጃ normal ነው ብዬ አልልም። ምክንያቱም normal የሚያስብል ቪዲዮ አልነበረው ማለት ነው። ግን ያንም አልፎ ምንም ሆነ ያለፈው አልፏል። እኔ በአሁን ሰዓት ሩታ ላይ ነው ምጫ ነው። በቃ ሩታ ራስሽን አስከብሪ። ማንም እየመጣ እየሄደ አይነግድብሽ። የማንም መነገጃ አትሁኚ፣ የማንም YouTube ማሳደጊ አትሁኚ ማለት ነው። በቃ ለ audience ኦችሽ ራሱ አንገታቸውን አታስደፊ። በቃ ራስሽን አስከብረሽ እኛ የምንወድሽን እህቶችሽ ሁሌ ከጎንሽ ነው ያለ ነው። እኛንም አክብረሽ አንቺም ተከብረሽ መስራት ትችያለሽ ማለት ነው። እና እባክሽ ሩታዬ፣ የሩታዬ እህቶች በዚሁ አጋጣሚ እውነት ቆርጥ ያለ ተስፋ ቆርጥ ያለ ነገር ይዛ መጓዝ አለባት ሩታ ማለት ነው። ነገም አንደኛው ቤት ትገኛለች። ከነጌም ቦታ እንዴ እቺ እኮ ሱቅ አረጓት ማለት ነው። እንደ ሱቅ ነው የሚንሸራሸሩበት። ለምን ሩታዬ፣ በቃ ህይወት ይቀጥላል እንዴ። አንቺ ብቻ አይደለም እኮ በትዳር ዓለም ኖረሽ የምትለያይ፣ ሁሉም ይጋባል፣ ሁሉም ይለያያል። በቃ ስለዚህ ብዙ ነገር ከሚወጣልሽ ብዙ ስም ከሚባልልሽ አንቺ ከዚህ ነገር ርቀሽ ብትወጪ በጣም ደስ ይለኛል ሩታዬ። ለአንቺ ደግሞ የተሻለ ነገር ይሰጥሻል። ምክንያቱም አንቺ መልካም ነሽ። መልካምነትሽም ደግሞ ቁጭ እያልሽ ታይዋለሽ ማለት ነው። አሁን አይታየሽም ላንቺ ያው ስሜቱ ሊጎዳሽ ይችላል፣ ሊደብርሽ ይችላል። ለምንም ልትይ ትችያለሽ። ምክንያቱም በጣም አብረሽ የኖርሽበት አይደለም ፍቅር አይደለም ትዳር አይደለም ጓደኛ ማሞች ሆነን ስንለያይ በጣም ነው የሚከብደው። ግን ለዚህ ሁሉ ደግሞ መፍትሄው ያለው አንቺ ጋ ነው። ሁለት መብት ያለ አይም ደግሞ አብርሽን እፈልገዋለሁ ካልሽ እሱም ከሚያለቅስ አብራችሁ መኖር ትቀጥላላችሁ። አይም ደግሞ ይሄንን ነገር አስጠላኝ ብለሽ ካልሽ በዛም በዚህም ቤት አትገኝ እባክሽ ሩታዬ፣ ራስሽን አስከብሪ።